Exponent ኦች ቁጥሮች በራሳቸው ተደጋግመው ሲባዙ የምንጽፍበት መንገድ ነው። ለምሳሌ 3 ጊዜ 3 በማለት ፋንታ 3 ርቢ 2 ብለን እንጽፋለን። 3 ርቢ 2 ብናይም ሶስትን በሶስት አባዙት መሆኑ ይገባናል። ሶስትን በራሱ ሁለት ጊዜ አባዙት መሆኑ ይገባናል። በመሰረቱ ግን ይሄ exponent ከላይ ያለው ቁጥር ማንኛውንም ቁጥር መሆን ይችላል። ለምሳሌ 3 ርቢ 10 ሆኖ ሊገኝ ይችላል። 3 ርቢ 10 የሚባል ቁጥር አለ። ከዚህ ጋር እኩል ሆኖ ሳይሆን 3 ርቢ 10 የሚባል ቁጥር አለ። ወይም 3 ርቢ negative 10 የሚባል ቁጥርም አለ። የተለያዩ ቁጥሮች ናቸው። አንዳቸው ከአንዳቸው ጋር እኩል ሆኖ ሳይሆን እንደዚህ የሚል ነገር ሊገጥመን ይችላል። ዋላ 3 ርቢ 0 የሚል ሊገጥመን ይችላል። Exponent ኡ የተለየ ቁጥር ሊሆን ይችላል። በዚህ ጊዜ 3 ርቢ 2 ሲባል ልክ ወዲያው አይተን ሶስትን በራሱ ሁለት ጊዜ አባዙት ማለት ነው ብለን እንደምንረዳው እነዚህን ደግሞ ትርጉም የምንሰጣቸው pattern በማየት ነው። ለምሳሌ ሁለትን እንውሰድና ሁለት ቀላል ምሳሌ በሁለት መካፈል ስለሚቀል ምሳሌ 2 ርቢ 3 የሚባል 2 ርቢ 3 2 ጊዜ 2 ጊዜ 2 ነው ብዬ ሁለትን ሶስት ጊዜ ጽፌ አባዛለሁ። ይኸውም 8 ይሰጠኛል። 2 ርቢ 2 ብቻ ብዬ ብፈልግ ደግሞ አንድ ብቀንስበት ማለት ነው። 2 ጊዜ 2 ልና 4 አገኛለሁ። ከአሁን ቅድም ይህንን ያደረግኩትን ነገር ዝም ብዬ እቀጥልበታለሁ negative ቤት እስከምገባ ድረስ እና ይኸውም 2 ርቢ 1 ስል ሁለትን አንድ ጊዜ ጻፊ ማለት ነው። እሱ 2 ይሰጠኛል። እና ከዚህ ወደዚህ ሲሄድ ከመጀመሪያው መስመር ወደዚህ ወደ ሁለተኛው መስመር ሲሄድ በሁለት አካፍያለሁ። 8 ሲካፈል ለአራት፣ 8 ሲካፈል ለሁለት ነው 4 የሰጠኝ። ወደዚህም ሲሄድ እንደዛው በሁለት በማካፈሌ ነው። Over ሁለት መሆን ነው ይሄ። ሁለት በማካፈሌ ነው ሁለት ያገኘሁት። አራትን ለሁለት አካፍዬና አሁን ደግሞ 2 ርቢ 0 የሚባል ባገኝ 2 ርቢ 0 ማለት ምንም አትጻፊ ማለት ነው። ይህንኑ ደግሞ pattern ወስጄ እዚህ ጋር ምናልባት ምን እንደምጽፍ ላላውቀው እችላለሁ። እዚህ ጋር የምጽፈውን ካላወቅኩ ይህንኑ pattern ወስጄ በሁለት መካፈሉን pattern ወስጄ ሁለት የነበረኝን እሱን ደግሞ በሁለት ሳካፍል ሁለት ሲካፈል ለሁለት አንድ ይሰጠኛል። እና በዚህ የተነሳ 2 ርቢ 0 1 ነው ብዬ እጽፋለሁ ማለት ነው። 2 ርቢ 0 ሲባል አንድ መሆኑን አውቃለሁ እንደማለት ነው። በዛው አካሄድ በ negative ቁጥር ውስጥ ብገባ 2 ርቢ negative 1 የሚለውን ለማግኘት አሁንም ይሄኛውን በሁለት አካፍለዋለሁ። አሁንም አንድ ሲካፈል ለሁለት አሁን ደግሞ 1 over 2 ይሰጠኛል ማለት ነው። ምንም እንኳን እዚህ ጋር የምጽፈው ምን እንደሆነ በግልጽ ባላውቀውም መጀመሪያ አውቀው እንደነበረው ሁለት ጊዜ ሁለት ጊዜ ሁለት ብዬ እዚህ ጋር እንደጻፍኩት ያንን አጥርቼ ባላውቅም አሁንም መንገድ አግኝቻለሁ 2 ርቢ minus 1 ምን ማለት እንደሆነ ለማወቅ። አንድ በቀጥል ነገሩ ግልጽ ለማድረግ ያህል ቁልጭ ብሎ እንዲታይ 2 ርቢ negative 2 ብዬ ብጽፍ ደግሞ አሁንም ያንኑ ነገር አደርግና በሁለት አካፍላለሁ። ግማሽ ነበረኝ፣ ግማሽ በሁለት ሲካፈል ሩብ ይሰጣል አይደል? የግማሽ ግማሽ ሩብ 1 over 4 አገኛለሁ። እና እንደዚህ እንደዚህ እያልኩ ማንኛውም ቁጥር እንደዚህ ይመጣልኝ 3 2 1 0 negative 1 negative 2 ይመጣልኝ በዚህ መልክ sense ትርጉም እንዲሰጠኝ ማድረግ እችላለሁ ማለት ነው። እና እዚህ ጋር ልብ ማለት የምንችለው ምናልባትም ለሌላ ጊዜ ሁሌ መቼም እንደዚህ ወደታች እየወረድን ስለማንሰራው ለሌላ ጊዜ ሊጠቅመን የሚችለው ነገር አንድ ልብ ብንለው 2 ርቢ 2 ብለን 4 ነው አለን። 2 ርቢ negative 2 ብለን ደግሞ 1 over 4 ነው አለን። በተመሳሳይ 2 ርቢ 1 ብለን 2 ርቢ 1 ብለን 2 ነው አለን። 2 ርቢ negative 1 ደግሞ 1 over 2 ነው አለን። ስለዚህ ከዚህ ተነስቼ 2 ርቢ ማንኛውም ቁጥር 2 ርቢ ማንኛውም ቁጥር ለምሳሌ የ positive ኦቹን ስለምናውቀው ከ negative ግን 2 ርቢ negative ማንኛውም ቁጥር 2 ርቢ እንደ negative 1 ማለት ነው 1 over ልክ እዚህ ሁለት ርቢ አንድ ሁለት አልነበረ? እሱም one over አድርጎ ሰጥቶኛል አይደል? ሁለት ርቢ negative አንድ ስል፣ ስለዚህ ይሄኛውን ሁለት ርቢ a ብዬ ልጽፈው እችላለሁ። እና ሁለት ርቢ a ን ማግኘት ስለሚቀለን ሁለት ርቢ a ሲባል ሁለትን a ጊዜ ጽፎ እንደማባዛት መሆኑ ስለምናውቀው ይሄንን ካወቅን ወደዚህ ለመምጣት እንችላለን ማለት መንገድ አገኘን ማለት ነው። እንደዚህ ሁል ጊዜ ሳንዘረዝር መሰረቱ አመጣጡ ይሄ ቢሆንም ለወደፊቱ ይህንን ማወቃችን ትንሽ ነገራችንን ያቀልልናል። ሌላው ደግሞ እዚህ ጋር ስንሄድ ያየነው ነገር ሁለት ርቢ ዜሮ ብለን አንድ አገኘን። ሁለት ርቢ ዜሮ አንድ አገኘን እና ይሄ በሌላም ቁጥር ቢሞከር አንድ ይሰጣል። ሁል ጊዜ ምንም ቁጥር ማንኛውም ቁጥር ተጠርቶ x ልበለው ማንኛውም ቁጥር ተጠርቶ ርቢ ዜሮ ከተባለ ሁል ጊዜ የሚሰጠው ቁጥር አንድ ነው። ምክንያቱም ከዛ በላይ ወደ ያለው ስንሄድ ለምሳሌ ሶስትም ቢሆን ኖሮ የወሰድኩት ሶስት ርቢ አንድ ብዬ ብጽፍ ሶስት ርቢ አንድ ሶስት ርቢ አንድ ሶስት ይሰጠኛል። ከሱ ደግሞ ወደ ሶስት ርቢ ዜሮ ለመዞር ብፈልግ በሶስት አካፍል የለም በሶስት አካፍል ሶስት ሲካፈል ለሶስት አንድ ይሰጠኛል ማለት ነው። እና ማንኛውም ቁጥር ቢሆን ርቢ ዜሮ ላይ ሲደርስ ያቺን አንድ መንካቱ አይቀርምና በዚህ የተነሳ ማንኛውም ቁጥር ርቢ ዜሮ ሲባል ደግሞ አንድ መሆኑን እናስባለን ማለት ነው።